እንዴት ናችሁ ቤተሰቦች? ስለማን ሾው ተጀምሯል። እሁድ ምሽትን የሚያደምቀው ስለማን ተጀምሯል። ሳምንታችሁ እንዴት ነበር? እንዴት አለፈ? ጥሩ ነበር? አሪፍ ነበር ወይ? እንዴትም ብሎ ይለፍ። አሁናችንን እሁድ ምሽታችንን ከስለማን ጋር ድምቅ እናደርገዋለን። እንደሚታወቀው የኢትዮጵያ ቴሌቪዥን ኢቲቪ የ60ኛ ዓመት ድባብ ውስጥ ነው። የዚህ ድባብ ደግሞ ልዩ ክስተት የሆነው የኢትዮጵያ አይዶል አንዱ ነው። የኢትዮጵያ አይዶል መጣው መጣው እያለ ነው። መጣው መጣው ሲል ታዲያ ከፍ ብሎ ነው። መጣው መጣው ሲል በአይነቱ ተለይቶ ነው። መጣው መጣው ሲል በሽልማቱም ገዝፎ ነው። ሽልማቱ በጣም ከፍ ያለ ነው። ታይቶም ተሰምቶም አይታወቅም ተብሏል። ለማንኛውም ዛሬ በስለማን ቆይታ የምናደርገው ስለ ኢትዮጵያ አይዶል ነው። ስለማንን የዛሬውን አጠር ባለች ጨዋታ ደስ በምትል እንጀምረዋለን። ከዛ እንመለሳለን። እንኳን ደህና መጣህ። ማን እንበል ስምን? እስቲ ራስን አስተዋውቅልን። ስሜ ዳዊት ጣሰው ይባላል። የመጣሁት ደግሞ አዲስ አበባ ደንበል አካባቢ። ተወዳዳሪያችን ምን አይነት ስራ ነው ይዘህልን የመጣኸው? የማቀርበው ሙዚቃ እትቱ የሚለውን ነው። በጣም አሪፍ። 2 ደቂቃ ተሰጥቷል። በዚህ 2 ደቂቃ ውስጥ እንግዲህ ዘና በልና እኛንም ደግሞ ዘና አድርገን። እትቱ በረደኝ በቀን በፀሐይ ናፍቆትሽ ክረምቱን ይዞት ገባዌ፣ እትቱ በረደኝ በቀን በፀሐይ ናፍቆትሽ ክረምቱን ይዞት ገባዌ፣ ዛሬስ ዛሬስ ካይኔ ባጣሽ ዛሬስ ድንገት በማርፈሽ ዛሬስ ላምባዬን አንስቼ መጣሁ መጣው ልፈልግሽ ዛሬስ መጣው ልፈልግሽ በቀን መብራት ይዤ ተቆጠርኩ እንደ ጅል እኔስ ባንቺ ጉዳይ መልፈጠና አልከጂል ሳልምሽ አምሽቼ ሲናፍቅሽ አይኔ አንቺን ካላገኘው መንጋቱ ስለምኔዋ። እኔ የምልህ እንድትመልስልኝ የምፈልገው ጥያቄ አለ። እላይ ምን አለ? ምን እያየህ ነው ወደ ላይ? በጣም ወደ ላይ እያየህ ነበር። ሌላ ስራ ሆነብህ ላይ ራሱ እኮ አንተ ላይ። እኛንም ራሱ እንዴት ነው አልወሰዳችሁም ወደ ላይ? ምን አለህ ላይ እስቲ ንገረን። እኛም ማናቀው ለአንተ ብቻ የሚታይ ነገር አለ እንዴ? ለምንድን ነው ወደ ላይ ስታይ ነበር? ጸጋው የተሰጠኝ ከላይ ስለሆነ ለዛ ነው ወደ ላይ እያየሁ የነበረው። ግን መድረክ ላይ ምንድን ነው አንተ ብቻ ነህ እንግዲህ የምትታየን። ወደዛም ወደዚህም ስታይ ነበር፣ አድናቆትህንም ስትገልጽ ነበር፣ ሰላምታ ስትሰጥ ነበር። ለማን ነው ሰላምታው? ማንም የለም እንግዲህ መድረክ ላይ አንተ ብቻ ነህ። አዎ፣ በሙዚቃ መሀል ሳይ የነበረው ያው ኢትዮጵያ አይዶል በጣም ሽልማቱ ከፍ ያለ ነው። ድጋሚ ደግሞ በጣም ብዙ ክብር ይሰጣል። ለዛ ክብር ደግሞ ካሁኑ ነው መልመድ ያለብኝ። አድናቂዎቼ ስለሚበዙ እንዴት ነው ለአድናቂዎቼ ምላሽ መስጠት ያለብኝ የሚለውን ካሁኑ ያው ሙዚቃው ላይ በየመሃሉ ሰላምታም ስሰጥ የነበረው ለዛ ነው። እሺ ዳዊት፣ አጀማመርህ እንዴት ጥሩ ነበር መሰለ፣ ግን ተቅበዘበዝክ ተቅበዘበዝክ፣ እኛንም አቅበዘበዘን እኮ ወደዛ ወደዚህ፣ አንዴ ወደ ላይ አንዴ ወደ ታች፣ ምንድን ነው? ደግሞ እትቱ በረደኝ ስትል እኔንም አስበረድክ። ያው ኮቴን አስለበስከኝ እኮ የሚገርም እኮ ነው። ደግሞ መሀል ላይ ዛሬስ ትልና ምትሏ ለምንድን ነው የምትነጥላት? ለምንድን ነው አንድ ላይ ማትለው? ዛሬስ ትልና ምንድን ነው? ለምንድን ነው የምትነጥለው? አንድ ላይ አትለውም እንዴ? ጓደኞቼ እቺ ምትለዋ ላይ አሪፍ ነው ይሉኛል እና ሁሌ ይሄን ዘፈን ስዘፍነው እችኛዋን part እስቲ በልልን ምናምን ይሉኛል እና እሷን በደንብ ለይታችሁ እናንተም እንድትሰሟት ብዬ ነው፣ እንድታጣጥሟት ብዬ እኮ ነው። ደግሞ በቃ አትቅበዝበዝ፣ እኛንም አቅበዘበዝከን። ወደዛ ወደዚህ ስታይ ወደ ላይ ወደ ታች ያለነው እኛ እዚህ ነን እኮ ዳኞቹ አይደል እንዴ? ለእኛ ነው የምታቀርበው። ወደኛ አድርገው በቃ ጨዋታውን ሙዚቃውን ወደኛ አድርገው።
አትውሰደን ወደ ሌላ ቦታ፣ በቃ እዚህ ነን ያለነው፣ ወደኛ። አዎ ተመልካቾች፣ ወዴትም ወዲያ ወዲህም አያስፈልግም፣ ወደኛ መምጣት ነው። ይህ መድረክ ነው ተሰጧችሁን የምታሳዩበት ትክክለኛው መድረክ። ወደ ኢትዮጵያ አይዶል ነው ትዝታችሁ ያለበት፣ በተሰጧችሁ የምትነግሱበት ልዩ ዝግጅት ነው። ዓለም ላይ ሰባት ተመሳሳይ ሰዎች ወይም የአንድን ሰው የሚመስሉ ሰባት ሰዎች አሉ የሚሉ ጥናቶች አሉ። እኔ ዛሬ እንግዲህ ሶስቱን አግኝቻችኋለሁ ማለት ነው። ቀሪዎቹን እስቲ ከዚህ በኋላ እፈልጋችኋለሁ። ለማንኛውም መታችሁ ተመዝገቡ። በውዝዋዜውም ይቻላል፣ በድምፁም እንዲሁም በሌሎችም ተሰጦች የኢትዮጵያ አይዶል መድረክ ክፍት ነው። መመዝገቢያው ደግሞ በነፃ ነው። በነፃ መታችሁ ይሄን ሽልማት ማፈስ ነው፣ ጥበባችሁን ማሳየት ነው፣ በተሰጣችሁ ከፍ ማለት ነው። ታዲያ ማን ይጠላል? በዚህ ጊዜ ነው መወዳደር በኢትዮጵያ አይዶል ላይ በያላችሁበት እየመጣ ነው። ስለዚህ በኢትዮጵያ አይዶል መድረክ ደግሞ አልፈው ዝነኛ ከሆኑ ትልቅ ደረጃ ላይ ከደረሱ ብዙ ትዝታ ካላቸው ውስጥ አንዷን ዛሬ እንጋብዛታለን። ቆንጆ ቆይታ እናደርጋለን፣ እንጨዋወታለን። ድምፃዊት ዳግማዊት ፀሐዬን እስቲ ወደዚህ ጋብዙልኝ። እንኳን ደህና መጣሽ። ሰላም ነው ወይ? አረፍ በይ እስቲ። አሁን የስለማን መድረክ ላይ ነሽ። የምንጫወተው ግን የኢትዮጵያ አይዶል መድረክን እያነሳን ልዩ መድረክ ነው አይደል?
እሺ።
ያ መድረክ እንዴት ይረሳል?
አዎ፣ በጣም አይረሳም።
ብዙ የሚወራ አለው፣ ብዙ ትዝታ አላችሁ። አንቺም በአንቺ ጊዜ የነበራችሁትም ከዛም በኋላ ቀጥሎ ብዙ ተወዳዳሪዎችን አፍርቷል። ያ ዘመን ልዩ ነው አይደል?
በጣም።
ስለዚህ ልዩ ቆይታ ይኖረናል ማለት ነው ዛሬ።
አመሰግናለሁ።
ዳግማዊት ፀሐዬ ምን ላይ ነች ታዲያ አሁን ሰሞነኛ በዚህ ወቅት?
አሁን በዚህ ወቅት በቅርቡ የለቀኩት ወርቅ የተሰኘ አልበም አለ። እሱ ከተመረቀ በኋላ የተለያዩ መድረክ ስራዎች ላይ ነበርኩኝ እና ቪዲዮ ክሊፕ እየቀረጽን ቆይተናል። እነሱን ወደ መልቀቅ ነው በቅርቡ እዛ ላይ እየተዘጋጀ ያለሁት።
ስለዚህ ቪዲዮ ክሊፕ እየሰራሽ ነው እና አልቋል ወይስ በቀረጻ መሀል ነው ዛሬ ጋበዝኩሽ?
አዎ። አዎ፣ በቀረጻ መሀል ነው። ሁለቱን ቀርጸናል፣ ሌላ ደግሞ ይቀረናል። በ editing ሂደት ላይ ነው። ስለዚህ በቀረጻ መሀል ነኝ።
ከባዱ ጊዜ ላይ ነሽ ማለት አይደል? ጥሩ ነገር እንጠብቃለን እንግዲህ ሲመጣ።
አዎ፣ እኔም እንደዛው።
እና የኢትዮጵያ አይዶል በኢትዮጵያ አይዶል በመወዳደርሽ ትልቁ የተማርሽበት ነገር ምንድን ነው?
ትልቁ ነገር ሁልጊዜ እነሱም እንደሚሉት ልምድ ነው። Practice ማድረግ፣ ራስን መገንባት፣ ራስ ላይ መስራት እና ራስን ማግኘት በሂደት የተማርኳቸው ነገሮች ናቸው። አዎ።
ግን አይዶል ላይ በምትወዳደሪበት ጊዜም ላይ ሊሆን ይችላል፣ ከመወዳደርሽም በፊት ሊሆን ይችላል፣ የሆነ የምትመኙ ነገር ይኖራል አይደል? ከዛ እዛ ቦታ ላይ ስትደርሺ በቃ ይሄን ነበር ስመኝ የነበረው አሁን አገኘሁት ያልሽበት ጊዜ መቼ ነው? ወይም በምን አጋጣሚ ነው በቃ ይሄን ነበር ስመኝ የነበረው?
ግቤ ላይ ገና አልደረስኩኝም፣ ግን ስመኝ የነበረውን በልጅነቴ ወደ art ኡ የመግባት፣ ወደ ትወናው፣ ወደ ሙዚቃው የመግባቱን ነገር በቀላሉ በ Ethiopian Idol ውድድር ፕሮግራም አማካኝነት ገብቻለሁ። ስለዚህ ራሴን አንዲት ድምፃዊት ሆኜ ሳገኘው፣ በኢትዮጵያ የሙዚቃ አሻራ ላይ የራሴን ስራዎች ሳሳርፍ ያችን የልጅነት የተመኘዋትን ያችን ህልሜን አገኘዋት ብዬ እላለሁ። በ Ethiopian Idol ድልድይነት ማለት ነው። እንደ ግብ ካየነው ግን ግቤ ገና ነው። ገና ጅምር ላይ ነኝ።
ቅጽበት አለች አይደል? የሆነች ቅጽበት ትኖራለች አይደል? የሆነ በጣም ልዩ ስሜት የሚሰማሽ።
አዎ፣
ለምሳሌ አሁን አልበም አንድ ትልቁ ነገር ይመስለኛል። አልበም ስታወጪ ወይም ደግሞ የሆነ የተለየ አድናቆትም ስታገኝ ሊሆን ይችላል፣ ወይ የሆነ ሰው አስተያየትም እኮ ሊሆን ይችላል አይደል?
በትክክል። አዎ። ያው በሙዚቃ ህይወት ውስጥ ስታልፍ መጀመሪያ ያው single ኦች ምናምን ብንሰራም ትልቁ አላማ አድርገህ የምታስቀምጠው ሙሉ አልበም መስራት ነው፣ ከአድማጭ ጋር መገናኘት። ስለዚህ ያን ሁሉ ጊዜ የፈጀብኝ ብዙ አልበም መስራት ያው ትንሽ እንደ single አይቀልም፣ በጣም ከባድ ነገር ነው። ሙሉ አልበም መስራት ስራዎቹን ከመምረጥ ጀምሮ ግጥምና ዜማ፣ ሙዚቃ ቅንብር፣ ስቱዲዮ መግባቱ ብዙ process አለው እና ያን ሁሉ አልፌ አንድ ድምፃዊ ሙሉ አልበም ሰርቶ መጨረስ ማለት በራሱ ትልቅ ድል ነው ብዬ አስባለሁ። እና አልበሜን ከሰራው ከለቀኩ በኋላ ደግሞ ትልቁ ምናፍቀው የነበረው ልክ የመሞሸር ያህል የነበረው አልበም ምርቃቴን ነበረ።
በማሪዮት ሆቴል ያስመረኩት ቀን ለእኔ በጣም ልዩ ቀን ነበር።
ከዛስ በኋላ ማለት ለውጡ እንዴት ነበር? ከተወዳዳሪነት ወደ ሙዚቀኛነት ተወዳደርሽ፣ ከዛ ሙዚቀኛነቱ ይቀጥላል አይደል? ከህዝብ ጋር የመገናኘቱ እንዴት ነበር ሂደቱ ወደ ሙዚቀኛነት በቃ ሙዚቀኛ ሆንኩ እስከምትይበት ደረጃ ድረስ?
አዎ፣ በዛ ውድድር ላይ ሆነን ያው በዋናነት ከሰው ጋር መተዋወቅ ነገር ነበረ፣ ራስን ማስተዋወቅ። ከዛ ባለሙያዎች ደግሞ የተለያየ አስተያየታቸውን ይሰጡሃል፣ ያበረታቱሃል፣ ያደንቁሃል፣ መስተካከል ያለበት ነገር ካለ። ከዛ በሂደት ያው ብዙ connection ይኖርሃል። እኔ አሁን ልክ አይዶል ተፈጽሞ ልክ ወደ single ከመግባቴ በፊት መጀመሪያ እንዳውም ከአቀናባሪ ያገኘኝ ካሙዙ ነው፣ ደውሎልኝ እኛ ስቱዲዮ እንድትመጪ እንደዚህ አንዳንድ ስራዎች አብረን ብንሰራ የሚል።
እሺ።
ከዛ ደግሞ night club ለመጀመሪያ ጊዜ መሀሪ ብራዘርስ ናቸው ያናገሩኝ። ከዛ ገና ያው ተማሪም ስለነበርኩ እናትና አባቴን ማስፈቀድ ነበረባቸው። ያንን ሄደው ተነጋግረው አስፈቅደው ከዛ ወደ ስቱዲዮና ወደ night club ስራ ገባሁ ማለት ነውና ያ በራሱ የሚፈጥረው ባለሙያዎች ግጥምና ዜማ፣ ከዛም በኋላ ያው መንገዱ ይከፈትልሃል፣ ወደ ስቱዲዮ recording ትሄዳለህ ማለት ነው።
ያው የመጀመሪያ አሻራቸውን የሚጥሉልሽ ሰዎችን ያትረሻቸው አይደለ?
በፍጹም አዎ፣
የመጀመሪያው ድልድይ መሆን ነው አይደል?
አዎ፣
ከኢትዮጵያ አይዶል ከወጣሽ በኋላ ድጋሚ ድጋፎች ያስፈልጋሉ እንዳልሽው አሁን የጠቀስሻቸው ትልቅ ነገር ነው በጣም።
አዎ፣ በደንብ በጣም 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 ነው የማመሰግናቸው።
እና እስቲ ዳግማዊት እንግዲህ ዛሬ ይኸው የምናያት የዛሬዋ ዳግማዊት አለች። እስኪ በኢትዮጵያ አይዶል ጊዜ የነበረችዋን ደግሞ እስኪ ሁለቱን እናነጻጽር።
ዳግማዊት፣ ቅድም ውጤቱን ገምቺ ስልሽ ለበኋላ ብለሽኝ ነበር። እንዴት ነው አሁን?
አሁን እኔ የሚሰማኝ መኪናውን ለማስገኘት የሚያስችል ዘፈን የዘፈንኩ ይመስለኛል ለራሴ።
ስለዚህ ሾፌርሽ ዝግጁ ነው ማለት ነው። ከአማርኛ ውጪ የእንግሊዝኛ ሙዚቃ ትሞክሪያለሽ?
እንግሊዘኛ ዘፈኖች እጫወታለሁ። No, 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 no. No, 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 no. As you feel, I like you feel. Whenever, whenever we meant to be together out there, you'll be near. That's the do my do. Thank you.
ያው ልጅነት ነው የዛኔ። ማስታወቂያው እንግዲህ የመጀመሪያ ነው በኢትዮጵያ ለመጀመሪያ ጊዜ Ethiopian Idol ፕሮግራም ሲዘጋጅ። ከዛ በፊት የማውቀው በ American Idol and አፍሪካ ውስጥም ነበረ እነ ናይጄሪያ የመሳሰሉት፣ ግን በዋናነት American Idol ነበር የምከታተለው እኔ እና ቢኖር ብዬ እመኝ ነበረ። ከዛ ያው ተማሪ ሆነን ከትምህርት ቤት ስንለቀቅ ምናምን flyer ሲበተን አየው። ከጓደኞቼ ጋር አብረን ስናየው የድምፅ ውድድር ይላል፣ Ethiopian Idol ይላል።
እሺ
እኔ እንደውም መጀመሪያ ያየችው ጓደኛዬ ሰላም ትባላለች፣ አብራኝ የተማረች እሷ ነች። ይሄማ የሚመለከተው አንቺን ነው ብላ ስትሰጠኝ ወደ እኔ ወዲያው transfer ወዲያው።
ወዲያው ወደ አንቺ ነው ያመጣው ለሚመለከተው።
ከዛ ሳየው በቃ ወዲያው እዛ ጋር ወሰንኩኝ መመዝገብ እንዳለብኝ። ከዛ ሄደን አብረን ተመዘገብን፣ አስመዘገበችኝ። ያው ውድድር እንደመሆኑ እና ልምድ እንዳለመኖሩ ሊያስፈራ ይችላል የተወሰነ።
ከዛ በፊት የነበረሽ ነገር እንዴት ነው?
ከዛ በፊት በትምህርት ቤት ያው ይሄ ክበቦች አሉ አይደለ፣ የ mini media ጸረ ኤድስ ክበብ ምናምን ነበሩና በ elementary ገና ልጅ እያለሁ ቲያትር ነገሮች ላይ ነበር የምሳተፈው። መንፈሳዊ ቃለ ሕይወት በመማር ጊዜ መንፈሳዊ ቲያትሮች፣ የወላጆች ቀን ሲዘጋጅ ወይ church ውስጥ ያንን ቲያትር በመስራት በደንብ ልምድ አለኝ። ከዛ ውጪ መዝሙር ነው ስዘምር ያደግኩት። ከዛ ውጪ ግን መድረክ ስራና እንደዚህ ህዝብ ፊት የመቅረቡ ነገር ብዙ አልነበረም። ከትምህርት ቤት የዘለለ ነገር አልነበረም። ቤት ውስጥ ግን በደንብ ነበር entertain ማድረጋቸው።
ታዝናኛቸው ነበር።
አዎ፣ ይሄ እንግዳም ሲመጣ ማንም ማለት ብሔር ብሔረሰብ በተቻለኝ እያንዳንዱን ብሔር ብሔረሰብ ለብስና አንድ የ show time ነው ላለው ቁጭ ብለው እንዲያዩኝ ማለት ነው። እየወጣው ብሔር ብሔረሰብ መጫወት ነው መዝፈን ነው።
በጣም ልዩ ነው። ከዛ ያው ወደ ትልቁ መድረክ ደግሞ መጣሽ።
አዎ፣ ወደ ውድድር ያቺ ወረቀት በጣም ስወዳደር ስመዘገብ ጀምሮ ያለውን በደንብ አስታውሰዋለሁኝ።
ያቺ ወረቀት
አሁን የሆነ ያህል ለመወሰንም ትንሽ ለምሳሌ እኔ እንግሊዘኛ ነው more ማዳመጥ የነበረው ሙዚቃ፣ አማርኛ እኛ ቤት ያው ካሴት ሲዲ ቢገዛም more ግን እንግሊዘኛው ላይ ነው በደንብ interested የነበርኩትና በእንግሊዘኛ ነው የምመዘገበው ስል እዛ ጋር ነበሩ መዝጋቢዎቹ ጋር ጀማል አህመድም ነበረ ማስታወሰው።
እሺ።
እሱ እንደውም አዎ ሳይሽ ራሱ እንግሊዘኛ ዘፋኝ ነው የምትመስይው።
እንዲሁ አይቶሽ።
ከዛ ግን አማርኛም ቢሆን ጥሩ ነው እስከ መጨረሻው ለመዝለቅ የሚለውን ነገር ሲል በዋነኛነት በአማርኛ ተመዘገብኩ ማለት ነው። እና ያው የመጀመሪያው ዙር ነበር የሚያስፈራው። ከዛ በኋላ ግን በጉጉት ነበር የምንጠብቀው። ሁለተኛው ዙር እስኪመጣ፣ ሶስተኛው ዙር እስኪመጣ በጣም በደንብ እየተዘጋጀው ስመጣ፣ የተሰጠኝም አስተያየት እያበረታኝ ሲመጣ ይሄ ፍርሃት የሚባለው ነገር እየጠፋ መጣ ማለት ነው።
ሌላ ተሰጥኦ ነበረሽ? ወይኔ በዚህም ደግሞ ብወዳደር ኖሮ እቺን ብሞክራት ኖሮ ላሳያቸው እንዴ ምናምን ያልሽው የነበረ ተወዳድሬ ቢሆን የምትይው?
ተመዝግቤያለሁ። ስትመዘገብ በድምፅ ተወዳዳሪነት ሌላ ተጨማሪ talent አለህ ትባላለህ።
አሃ፣
ከዛ ሙዚቃ መሳሪያ እጫወታለሁ አልኩኝ።
plan B ማለት ነው።
አዎ፣ በዋናነት በድምፁ እየተወዳደርክ እንደ ሌላ ተጨማሪ talent አለህ ትባላለህ። ሙዚቃ መሳሪያ እጫወታለሁ አልኩኝ። እሱን ከሙዚቃው ጋር ይዤው መምጣት የምችለው ነገር ስለሆነ ከዘፈኑ ጋር በውዝዋዜ አልኩ ማለት ነው። ከዛ እኮ ሰው በዘመናዊ እኮ ብመዘገብ አንድ ነገር ነው። ምክንያቱም በጸሬስ ክበብ በምንሰራ ሰዓት ዘመናዊ ዳንስ ነበር ተሰልጥነን ኮርስ ወስደን የምንሰራው መድረክ ላይ።
እሺ፣
በባህላዊ አላልኩም።
ለምንድን ነው እንደዚህ ያልሽው? ድንገት ነው ወይስ?
ያው ይሄ ብሔር ብሔረሰብ ጭፈራ በጣም ነው የምወደው እና እንዲሁ ህብረት ትርኢት ላይ ወይ ቲቪ ላይ ክሊፕ ላይ ከማየው ነው እንጂ አልሰለጠንኩም። More ዘመናዊ ላይ ነኝ ጎበዝ ብዬ ማስበው፣ ግን በቃ እዛ ጋር በብሔር ብሔረሰቡ እንትን ብዬ ከዛ በኋላ ቅድሚያ ሰጠሁት ይሄኛው ማለት ነው እና በባህላዊ በሚል ተመዘገብኩ ማለት ነው።
እሺ፣ አሃ፣ የሚገርም ነው በጣም። ከዛ አልሞከርሽውም ታዲያ ነው ወይስ እንዴት ሆንሽ?
አዎ፣ ድምፁን ተወዳድሬ ካለፍኩ በኋላ ለውዝዋዜው ደግሞ ተጠራው ማለት ነው። ብቻዬን መሄድ አልነበረብኝም። ያው ትምህርት ቤት አብረውኝ ከሚሰሩት ጋር እስቲ እንደዚህ ልወዳደር አስቤያለሁና አብረን ብዬ በ group ነው። በማን አልቦሽ?
የቡድን ተወዳዳሪ ማለት ነው።
አዎ፣ የቡድን።
እሱ ይሻላል ቢያንስ አትታይም። እንዴ ቺ
እኔ አስተያየቱን አረሳው። በማን አልቦሽ ዲቦ ብቻ በእሷ ሙዚቃ ነው የተዘጋጀ ነው
ዳንሱ ውዝዋዜው ማለት ነው።
ውዝዋዜው። አዎ፣ አበሻ ልብስ ያው በቃ ከየትም አሟላን።
እሺ፣ ምን የሚለው ሙዚቃ?
ትክክለኛውን የ traditional እንትን ባይሆንም ይሄ ለበዓል የሚገዛልን አለ አይደለ? እሱን አደረግንና ገባን ብቻ እንደዚህ እያለን
በደንብ ልምምድ አድርጋችኋል
even በታክሲ እየመጣን ራሱ እንደዚህ እንደዚህ ሁለታ እንደዚህ እንደዚህ ሶስት እያልን ነው።
ትባባላላችሁ።
ለምን በራሳችን ያሰለጥነን አልነበረም?
እንግዲህ የሚያያችሁን ሰው ማሰብ ነው፣ ምን ያህል ምን እየሆኑ ነው የሚለው አይደለም።
ዳኞቹም እንጂ
ታክሲ ውስጥ ያለ ሰው።
አዎ፣ ታክሲ ውስጥ እኛ ምንም ምንም አይመስለንም። ብቻ ይሄ እንደዚህ ሁለት ከዛ እንደዚህ ዝም ብለን ሶስት እያልን እየቆጠርን step ኡን ከዛ ገባን። ሙዚቃው ተከፈተ።
እሺ፣
ስንገባ ያው እንዲህ እያልን ገባን። አዎ፣ ከዛ እሷ ሌላ እኔ ሌላ፣ ምን እንደጨፈርን አናውቀውም።
ተጋጫችሁ ማለት
ብቻ በቃ እስኪ ያልበን ጨፍረን ስንጨርስ ዳምጦ የሰጠን ምንድን ነው የሰራችሁት ነው ያለ። እኛ እኮ
ማለት ዘፈኑን የጋበዛችሁን አለ።
ሰርተን ልባችን ወድቋል። እኛና ምን እንደሰራችሁ ምንም የሚገባ ነገርም አይደለም። ምንም አትጠባበቁም። ከዛ እንትን ሳይለን ለመውጣት ነው የቸኮልነው በቃ
በማን አልቦሽ ሙዚቃ ሳይሆን በማን ላለብኝነት ነው የጨፈራችሁት አላችሁ።
ይመስላል። እና ከዛ በኋላ በቃ በደንብ መለማመድና ማወቅ እንዳለብኝ እንትን እያደረግኩ መጣሁ። አሁን ላይ ምንም አይነት ብሔር ብሔረሰብ ጭፈራ እችላለሁ። ምንም አይነት እያንዳንዱን ብሔረሰብ ማለት ነው።
አሁን ላይ አየሽ። ስለዚህ በዛም በኩል ቢሆን በደንብ ጠቅሞሻል የአስተያየት።
አዎ በደንብ። አዎ እንዴ አስተያየት በደንብ ነው የሚጠቅመው። አዎ ይነግሩሃል፣ የምትችለውን ትችላለህ ይሉሃል፣ ማስተካከል ያለብህንም ይነግሩሃል፣ ካልቻልክ ደግሞ አትችልም ይሉሃል። እኔ በድምፁ የነበረው የተሰጠኝ አስተያየት በጣም እስከ 10 እስከ ገፋ ያለውን ነገር ስላበረታኝ እስከ መጨረሻው ዙር እንጠብቅሻለን የሚል አስተያየት ከፈለቀ ኃይሉ ተሰጥቶኝ ነበር በሁለተኛው ዙር ላይ።
እሺ፣
የመጀመሪያው ዙር ላይ እንኳን እንዳልኩ በፍርሃት ነው የሰራሁት። በቃ አላልፍም ብዬም ነው ሁለቱንም ይዤ ነው የገባሁት። እንዳልኩ በቃ ልምድ የለም፣ መድረኩ ያስፈራል። እንደዚህ light አለ፣ ካሜራ አለ፣ ሶስት ዳኛ ሙሉ ገበየው፣ ካሜራው መቆሙ በራሱ በቃ ወይ ቶሎ እንትን ብዬ ልገላገል ልውጣ ነው እንጂ ልለፍ አልለፍ እንደሌላው ዙር አይደለም።
ካሜራ ብቻውን እኮ በቂ ነው ለፍራቻ።
እና even እንዲህ ማስቲካ ሁሉ እያኘኩ ነው የገባሁት መሰለኝ፣ ረስቸው ሁሉ መጥፋት እንዳለብኝ።
ግን የጂጂን ስለነበረ የጂጂ እንግሊዘኛና አማርኛ ያለው ዩቶፒያ የሚለውን ነበርና እንትን ነው ቤዞ አለሽ የሚለውን ነገር እዛ ጋር ትንሽ እንትን ስላደረገኝ ያ አስተያየት፣ ሁለተኛ ዙር ላይ ግን በደንብ ተዘጋጅቼ በዘሪቱ ያልጠበኩት ከጠበኩት በላይ አስተያየት ነው የተሰጠኝ የነበረው።
የሚገርም ነው። ማስቲካ ስትይኝ ግን social media ላይ ያየዋት ነበረች እና በጣም ገርሞኝ ነበር። ማስቲካ እያኘከሽ ነው የተወዳደረችው እና ዳኛውም አስተያየት ብቻ ይመልከቱት እስኪ ተመልካቾቻችን።
እሺ።
ማስቲካ እያኘከሽ ነው የተወዳደረችው። ዳኞቹም የተለየ አስተያየት ነው የሰጧት።
እሺ።
እስቲ እንከታተለው።
ላንተ ያለኝ ስሜት።
ሌላ ቀይሪ። ማስቲካ ፊሽ ላይ ያለ እሱ እኮ ነው ከረ ያረገሽ ማስቲካ ነው። ወይ ዋጪው ወይ አውጪው።
ስለዚህ አንቺ ነው ያልተገኘው ማለት ነው ማስቲካ እያኘክሽ እ
አዎ። አላስታወቀብኝም፣ አልተፋሁትም እንጂ አዎ አልተፋሁት።
አሃ ወደ ጥግ።
ስወጣ ነው አለመትፋቴን ያወቅኩትና ስወጣ አዎ እንትን ያረኩት ከወጣ በኋላ ነው።
አሃ ጭራሽ አላሰብሽውም አንቺ። ግን ሌላ ፈተና ነው እኮ ራስሽ ላይ ያረግሽው አይደል? እያኘክሽ መዝፈን እንዴት ነው?
ሲጀመር ዳኞቹንም አላየኋቸውም። ማይክራፎኑን እያየሁ ነው የጨረስኩት። ስጨርስ ነው ቀና ስል
እንደዚህ ምን ነበር ዘፈኑ?
ይኸውልህ ስወጣ ራሱ እንትን እንባባል አለሽ ወደቅሽ እንባባላለን እና ከኔ በፊት ያለችው ልጅ ስትወጣ በመስከረም ነበር የተወዳደረችው። በጣም ቆንጆ ዘፈን እና እዛ ጋር ስታንጎራጉር ስለሰማሁት የያሬድ ተማሪም ነኝ ስላለች አይ ታልፋለች ብዬ ልክ ተወዳድራ ስትወጣ ስላት ወደኩ ስትለኝ መጣ ወድቄ ብያት ገባሁ።
አሃ አንቺም እንዲሁ ብለሽ ሄድሽ።
እኔ ማይኩን እያየው ስጨርስ ነው ቀና ብዬ ሳያቸው የጂጂን ዩቶፒያ የሚለውን ይሄ እንግሊዘኛ እንትን አለበት።
የዘሪቱን ዘፈን የጂጂን
Sing, sing, children of the world, sing, sing, children, sing, sing, children of the world, sing, sing away to the one God we all have, to the one love we all know, to the one God we all have, to the one ብዬ ቀና ስል በቃ አላለፍሽም እንዲሉኝ ማለት ነው። ግን አሪፍ ነው። ቤዞ አለሽ፣ key ዎች ላይ ምናምን አስተካኪ፣ ከፍ ያለ ነገር ላይ በደንብ ስሪ፣ አልፈሻል ስባል እ ብዬ
ያኔ በደንብ አየሻቸው እንደዚህ እንዲህ ብለሽ የነበረው እንደዚህ።
አዎ። ወጣሁኝ። ከዛ ሲሉኝ አልፌያለሁ አልኳቸው። ገና ሌላ ይጠብቀኛል ነው እኮ። ከዛ ግን በዛን ወቅት ዘሪቱ አልበም የለቀቀችበት time ነበረ፣ የመጀመሪያ አልበሟን ማለት ነው።
ግን
በቃ more ከጂጂ የበለጠ በደንብ ተመቸኝ የእሷ የወጡት ስራዎች። ከዛ ሁለተኛ ዙር ላይ በደንብ ተዘጋጅቼ የባለፈዋ ልጅ ናት እስኪሉ ድረስ ማለት ነው።
አስታወሱሽ።
አዎ እንትን የሚል ስራ ነበራት በጣም የሚወደው house እ?
ማስታወስ እኮ ይከብዳል አይደል? ብዙ ተወዳዳሪ ስለሚወዳደር
አዎ በጣም በእኛ ጊዜ አዎ ከ3500 በላይ እንደዛ ማስታወሰው ከመላው ኢትዮጵያ አዎ top 5 የገባ ነው።
ከዛ ውስጥ ነጥራችሁ ነው እንግዲህ
እና በተለይ ፈለቀ ያለኝን አልረሳውም። ማለት ጮክ ብዬ ያሉኝን ያቺ የሰጡኝን አስተያየት በደንብ ተለማምጄ ያንን ነው ለማሻሻል እንትን ያልኩትና የምወደው ነገር ሁሉ ተደራርቦ በሱ ሊታይ ቻለ አንድ ላይ ተክቦ የሚለው እየጨፈርኩ ምናምን ማለት ነው። ቆጥ ብዬ እንዴ በደንብ አንድ ላይ በቃ እና በቃ የመጨረሻው top 10 ድረስ እንጠብቅሻለን የሚለውን ያንን ይዤ ደግሞ ያው ቀጠልኩ ማለት ነው።
ሁለቱንም አየሽ፣ የመጀመሪያው ላይ እንግዲህ ለድምፁ ብቻ እንኳን አንገትሽን ደፍተሻል፣ ማይኩን እያየሽ ዘፍነሻል።
አዎ በጣም ዳንስ መጣ።
ሁለተኛው ላይ ለውጡን እዩ፣ ዳንስ ጨመርሽበት ጭራሽ የዘፈኑን አሟልተሽ
ቀና ብለህ ማየት የ audience ህን ማየት ምናምን ይሄ መድረክ ላይ entertain ማድረግ እንደሆነ ያው feel ታደርገዋል።
ተቆጣጠርሽው መድረኩን። በጣም ደስ ይላል። ልዩ ትውስታ ነው። ኢትዮጵያ አይዶል የውድድር መድረክ ነው።
አዎ
አሁንም ደግሞ እችኛዋ ዳጊ ደግሞ ያለችው አሁንም የውድድር መድረክ ውስጥ ነች። የሙዚቃ ኢንዱስትሪው በራሱ ውድድር ነው። ህይወት ራሷ ውድድር ነች አይደለ?
አዎ አዎ።
በጣም ነጥሮ መውጣት ይፈልጋል በተመልካቾችም በአድማጮችም ዘንድ ተወዳጅም እንደሆኑ ለመቀጠልና ሁለቱን ውድድሮች አነጻጽሪልኝ እስኪ። ሁለቱን መድረኮች የኢትዮጵያ አይዶልን መድረክና ይሄ የህይወት አሁን ያለሽበትን መድረክ።
አይ አዎ ግን አይገናኝም ሁለቱ። ያኛው እንትን ነው ያው ወቅታዊ ልንለው እንችላለን። የተወዳደርክበት ቀን እንዳቀረብከው ስራ ነው። ሁልጊዜ አንተን የሚገልጽህ አይደለም። ነገ ደግሞ ልታሻሽል ትችላለህ እና በዛ ባቀረብከው ልክ ነው የሚሰጥህ ማስተያየት። ከዛም በኋላ ራስህን ወደ ማግኘት ነው የምትሄደው። ራስህን ካገኘህ በኋላ ደግሞ ምን አይነት ስራዎች ብሰራ ያምርብኛል የመምረጡ ነገር ምናምን ያው ብዙ ጊዜ እኛ ጋር ራስን produce የምታደርገው እንጂ ፕሮዲውሰር ሲኖር more ያግዝሃል። ምን አይነት ስራ ይሄ ያምርብሃል፣ ይሄን ምረጥ፣ ይሄን ስራ እያለ በደንብ manage የሚያደርግህ። እና አሁን ላይ life ላይ ያለው፣ አሁን ሙዚቃ ኢንዱስትሪ ላይ ያለው competition is በጣም ከበፊቱም በበለጠ በጣም የውድድር ጊዜ ነው። ምክንያቱም social media ው እንደምታየው ይሄ viral የመሆን ነገር የምታቀርበው ነገር ይወስነዋል። ሰው like እኔ አንድ አርቲስት የውስጡን ነፍሱን አዳምጦ መስራት አለበት ብዬ አስባለሁ። የአድማጭን ነገር ምን ይፈልጋል ብለህ calculate ካደረግክ ምናልባት ያው ጊዜያዊ እንትን ሊሆን ይችላል ብዬ አስባለሁ። ዘላቂ ያለው ስራ ስለ መስራት ማሰብ መልካም ነው።
ይሄም አለ እንዲሉ አይደል አድማጮች አይደል የሚፈልጉትን ብቻ ሳይሆን ያላሰቡት የተለየውን ነገር ደግሞ አሃ ብለው ደግሞ ያዳምጡሻል እንዲሁ ብለው።
አዎ፣ አዲስ ነገር አዎ፣ አዲስ ነገር መስራት ማሰብ።
ጊታሯስ ግን
አለች።
አለች ወይ? ያቺ አለች ግን ያቺ ጊታር ከውድድሩ በፊት የነበረች ናት ወይስ ከውድድሩ በኋላ ነው ያሻት የገዛሻት?
Box guitar አለች። አዎ፣ no፣ የነበረች ናት። አባቴ፣ no፣ አባቴ ይጫወት ነበረ ቤት ውስጥና የነበረች ነች። Box guitar እና keyboard እኛ ቤት አይጠፋም። ክራርም እንደዛው አባቴ ይጫወት ስለነበር ስለዚህ
ስለዚህ በሱ ነበራ ጸጥ የምትይው ስታለቅሲ ስትይ
በሙዚቃ።
በሙዚቃ
እውነት ጠዋትም የምንቀሰቀሰው በሙዚቃ ነው። ጮክ ተብሎ ትስል ንቅት ትላለህ።
ሁለቱንም በአንዴ ድም
አዎ አለች እሷ እስካሁን ያው ክሮቿ ጎለዋል። ያው ልጆቼ ሲጫወቱባት አንድ ሁለት ክር ጎሎብኛል።
እውነት ቅርስ እኮ ናት።
አዎ ቁጭ ብላለች።
አዎ መጠበቅም አለብህ ወይ እድሳት አድርጊላት።
እድሳት ይዳል።
ታዲያ አሁን ላይ ለሚወዳደሩ እንግዲህ የኢትዮጵያ አይዶል ከፍ ባለ መልኩ ሊጀምር ነው። በያሉበት ተመልካቾችንም ጥሪ አቅርቧል እንዲወዳደሩ፣ ምዝገባ እንዲያደርጉ። So እዚህ መጥተው ለሚወዳደሩት ራስሽን በእነሱ ቦታ አድርጊውና፣ ምክንያቱም አይተሽዋል አንቺ ተወዳዳሪ ሆነሽ፣ አሁንም እዛ ወደ ራስሽ መልሽውና ምን ትመክሪያቸዋለሽ?
አዎ
አንቺ አሁን እድሉ ቢሰጥሽ የምታደርጊያቸው ነገሮች፣ አይምሮሽ ላይ የምትፈጥሪው ስሜት አለ አይደለ? በቃ ተወዳዳሪ ብትሆኝ ይሄንን ነበር ማሰብ የነበረብኝ፣ ይሄንን ነበር ማድረግ የነበረብኝ ምናምን የምትያቸው ነገሮች ይኖራሉ። አሁን ላይ ላሉት ምን ትመክሪያቸዋለሽ?
Talent ኡ ካለ ያንን በትምህርት ማስደገፍ አንድ ነገር ነው። ግን talent ኡ ተፈጥሯዊ talent ኡ ካለ ያንን አውጥቶ ማቅረብ ለህዝብ ውድድሮች ላይ አሁን ላይ ብዙ አይነት አማራጭ አለ። አንዱ መንገድ Ethiopian Idol ነው። ከዛ ውጭ social media ም ስላለ ራሳቸውን በደንብ ማየት ማስተዋወቅ ለሰው የትኛው ያምርብኛል። በዋናነት ግን ውድድር ላይ ሲመጡ የሚያምርባቸውን ዘፈኑ አሪፍ ስለሆነ ብቻ ለምሳሌ አንቺ ሆዬ ቅኝት ይዞ ቢመጣ ያንን key ውን በደንብ ረግጠዋለሁ ወይ ወይስ ትዝታ minor ነው የሚያምርብኝ ወይም ደግሞ ዘመናዊ ነገር ወይስ ባህላዊ፣ ራሳቸውን በደንብ አይተው እንጂ ውድድርና show ይለያያል። Show ሲሆን ምንም ትዝናናለህ፣ entertain ነው። ውድድር ሲሆን ግን ብቃትህን ማሳያ ስለሆነ የሚመርጡትን ስራ በደንብ ተጠንቅቀው ቢያዩ አሪፍ ነው ብዬ እላለሁ። መጨረሻ ላይ ራሱ የመጨረሻ ውድድር ጊዜ እያየው ነበረ።
እሺ
አንዳንዶቹ almost ሁሉም ቆንጆ ነገር ነው ይዘው የመጡት የሰሩትም፣ ግን አሁን አንዳንድ አለ ይሄ normal ችክችካ የምትለው ወይም ደግሞ እንደ ኢየሩሳሌም ዜማው ዝም ብሎ ነው የሚሄደው።
እሺ።
ደንደደደንደደ እንደ ኢየሩሳሌም እነነነነ እንትን ነው ገባ፣ አይወጣም አይወርድም፣ ዝም ብሎ ነው የሚሄደው።
አሄ ወጥ ነው ሙሉ።
ያ የሚወጣ የሚወርድ አዎ፣ እንደዛ ሳይሆን የሚፈትን ነገር ነው ይዘው ቢመጡ በዳኞች እይታ በደንብ ይገባሉ ብዬ አስባለሁ።
እቺው ዜማ ትመላለሳለች። ይዘው ቢመጡ ራሳቸውን የሚዩበት ድጋሚ የተለያየ ነገር ደግሞ ለዳኞችም ለተመልካችም ይስጡት።
አዎ አዎ፣ ቢሆን አሪፍ ነው።
በእናንተ ጊዜ አንቺን ነው ነጥለን እያየን ያለ ነው። አጠቃላይ የተወዳዳሪዎቹ ሁኔታ ምን ይመስል ነበር? የውድድር መልኩ እንዴት ነበር? ዳኝነቱ ምኑ አስታውሹ እስቲ። ምክንያቱም ያኔ የተመልካቹ አይን በሙሉ የኢትዮጵያ አይዶል ላይ ነው።
በጣም አሁን እስከማስታውሰው በጣም ልክ እንደ አንድ ትልቅ የቴሌቪዥን ተከታታይ ድራማ ወይንም ደግሞ እንደ እግር ኳስ ልንለው እንችላለን። ቅዳሜ ቀንን በጉጉት ነበር የሚጠበቀው እስከማስታውሰው እና የመጀመሪያም እንደመሆኑ ሌሎችም አማራጭም የለም፣ ሰው የሚዝናናበት ያንን Ethiopian Idol ነው እና ቲፎዞነቱ አለ። በእኛ ጊዜ like ተደውሎ ነው ራሱ አከሌ አንደኛ ቢወጣ እኔ ድምጽ እንትን የምትለው።
አሃ
እንዳሁኑ 82 እንደዚህ ላይ እንደዛ የለም።
ደውለሽ ነው
ደውለህ ማን አንደኛ እንዲወጣ እንትኑ የአዳማው ልጅ
ያ ሱፍ የሚያደርገው እንትን የሚለው
ወይ የዘሪቱ ምዘፍ ነው ስማችን ራሱ ያው በደንብ እስኪታወቅ ያ ነውና የነበረው ድባብ የመጀመሪያ እንደመሆኑ በጣም በጉጉት ቅዳሜ ቀን ሁሉም ሰው even ከተማው ጭር ነበር የሚለው እኔ እስከማስታውሰው ቅዳሜ 8 ሰዓት ሰው ምሳ በልቶ ቶሎ ወደ Ethiopian Idol ለማየት ማለት ነው። እና በእኛ ጊዜ ያው እኛ ስንወዳደር ከዙር ዙር እያለፍን ስንመጣ እርስ በርስ የመተዋወቁ ነገር በተለይ ወደ መጨረሻ top 20 top 10 ስንገባ እርስ በርስ በደንብ የመተዋወቅ የመጠየቅ rehearsal ም ልምምድ ላይ ምናምን እንገናኛለን እና በቃ እኔ ነኝ የምወስደው መኪናውን እኔ ነኝ መባባል፣ አዎ አይ አትልፉ እኔ ነኝ አለ እንደዚህ አይነት ነገርና ያ የመቀላለዱ ነገር ማለት ነው የመግባባቱ።
ትባባላላችሁ እርስ በርስ።
ከዛም አልፎ ምን እንደሚያምርብን ለምሳሌ ኤፍሬምን የሚጫወተው ልጅ ኤፍሬም የትኛው ዘፈን እንትን ቢል አለ አይደል ከራስም የምትዘጋጅበትንም የሚያምርብህንም ምናምን ይሄ በቀናነት እንደዚህ አይነት ነገር ነበረ።
Recommend
ከዳኞች ጋርም እንደዚህ መጨረሻ ላይ እንደዚህ የምንመራረጠው አንዳንድ የሚሰጡን እንትኖች ነበሩ ከሙዚቃዊ ቋንቋዎች angle ማለት ነው።
አሁን ካለፈ በኋላ ወይኔ እኔ አሁን ተወዳዳሪ ብሆን ይሄንን ሙዚቃ አቀርበው ነበር፣ ምን አለ ይሄንን ሙዚቃ ባቀረብኩት ኖሮ የሚያስብልሽ ወይም ደግሞ እድሉ ቢሰጥሽ ድጋሚ ኢትዮጵያ አይዶል የምትወዳደሪበት እድሉ ቢሰጥሽ ቢሆንና የትኛውን ሙዚቃ ትወዳደሪበት ነበር? ወይም የማንን?
ድጋሜ እድሉን ባገኝ በእንግሊዘኛ ሙዚቃዎች ብወዳደር ደስ ይለኛል። እዚህም ሳይሆን ከሀገሬም ውጪ ባለው ወይ በአፍሪካ ወይ በአሜሪካ ማለት ነው። በእንግሊዘኛ more ከህፃንነት የሚያደግኩበት ስለሆነ በእኛ አሁን በዛን ጊዜ ግን እንደዚህ ብወዳደር ምለው የወንድ ሙዚቃዎች፣ የወንድ ዘፈኖች።
የወንድ ውበቱንም እኮ አሳምረሽው የተለየ መልክ ሰጥተሽዋል።
አዎ ካየኸው የመጀመሪያ single ኤ እንግዲህ የጋሽ ምኒልክ ናቸው። ስለ ውበቱ ሳደንቅ ነው የወንድ ነውና ቢለመድም ደስ ይለኛል። አሁን በደንብ ውስጥ የገባ ዘፈን ሰምተኸው ከዛ ደግሞ ተቀይሮ ሴት ደግሞ ለወንድ ብትዘፍነው የተለያየ ጣዕም ያለው ይመስለኛልና እኔ በተለይ አሁን በዛን ሰዓት ማዳምጣቸው የነ አብነት አጎናፍር፣ እነ አብዱኪያር፣ እነ ጎሳዬ፣ እነ ሚካኤል በላይነህ በጣም even አልበማቸውን ስሰማ ራሱ በቃ ደስ ይለኛል። የኔ አልበም ቢሆን ብለህ የምትመኘው አይነት ነው።
እና ታዲያ ይህንን ዘፈን አይዶል ላይ ያኔ ነበር።
Slow rock ነገሮች ደስ ይሉኝ ነበረ በዛ ሰዓት። Slow rock አሁን አልበሜ ላይም አለ አታሞኘኝ የሚለው video clip እየሰራሁለት ነው እና የአብነት አጎናፍር
እስቲ
እስካገኝሽ ችዬ የሚለው አለ ካስታወስከው፣ ምን ሊጠቅመኝ ያ
እስቲ የአብነትን በዳግማዊት እስቲ።
እስካገኝ ችዬ እንዲገባ ብዬ አምነህ ብትመጣ ያልኩኝ ናፍቄ የቻልኩኝ ስትርቀኝ አጥፍተህ ተከትዬ ባልፍ ምን ሊጠቅመኝ ለማለፍ ያችን ቀን ሊደገም ቀን በቀን ምን ሊጠቅመኝ እንደዚህ እያለ ይሄዳል።
Wow በጣም ይሄ ሌላ መልክ።
አዎ በጊታር ደግሞ ቢሆን በስመ አብ። እስኪ ቆይ እጫወተዋለሁ።
ጊታሯ ነበረች፣ በተለይ ያቺ ባለ ታሪኳ ጊታር።
አዎ
እና ግን ተስፋ የላትም ጊታሯ የሆነ ብትታደስ ምናምን አችልም።
አይ ተስፋ አላት። ያው ዝም ብለው እንደዚህ ስለሚገርፏት ነው እንጂ ተስፋ አላት። ክራሯ እንትኑ I mean ገመዱ ተሟልቶ by the way እኔ keyboard ነው የምጫወተው። I mean keyboard እና ፒያኖ በደንብ የምችለው ማለት ነው። ጊታር ገና ነኝ፣ ገና መማር በደንብ መቻል ይኖርብኛል። Keyboard እና ፒያኖ ግን እጫወታለሁ ለራሴ ያህል ማለት ነው። Church እጫወት ነበረ። መዝሙር ሲዘምሩ choir ኦች keyboard I mean ፒያኖ እኔ ነበርኩ የሚይዝላቸው። ማክሰኞና ሐሙስ church ፕሮግራም ነበርና ፒያኖም በዛ ነው እጄን የሚያፍታታሁት። ቤትም keyboard ስላለ ቀላል ነው፣ ፒያኖ ቀላል ነው። ጊታር ግን ከባድ ነው። እንደዚህ YouTube online እንትኖች ላይ እያየው ነው። More ደግሞ ምዕራፍ በደንብ ይረዳኛል ብዬ አስባለሁ። የእናንተ ዳኛ።
በውድድርሽ ወቅት ላይ ለራስሽ ምን ትመክሪው ነበረ? ራስሽን ማለት ጫፍ ላይም ሊሆን ይችላል ልትወጪ ስትይ፣ ወይ እየተወዳደርሽም ሊሆን ይችላል፣ ከዛም በኋላ ስትወጪ ሊሆን ይችላል። ብቻ በዛ የውድድር ወቅት ላይ ለራስሽ ምን አይነት ምክር ትሰጪው ነበር?
ልክ ከአንደኛው ዙር አልፈን ወደ ሁለተኛው ወደሚቀጥለው ዙር በምዘጋጅ ሰዓት አንደኛው ዋናው ራሴን የምለው ነገር ያቺ መጨረሻ ዙር ትደርሻለሽ የተባልኳትን በደንብ አምኜበት በቃ ትደርሻለሽ፣ ግን ደግሞ ባይሆንና ባላልፍ በምን አይነት condition ነው ልቀጥል የምችለው? ራሴን አሻሽዬ ራሴን አግኝቼ በራሴ ስራዎች መውጣት እንዳለብኝ በደንብ ራሴን አበረታ ነበረ። ግን በዋናነት ያቺ top 10 የምትለዋ ነገር አእምሮ ላይ ስላለች እንደዛ ነው። Backstage እንዳልኩ ነው፣ አልፋለሁ እያልን ነው የምንገባው። ወደ እንዳውም በሚቀጥለው ዙር የምወዳደረው በዚህ ዘፈን ነው እየተባባልን ማለት ነው። ገናስ ሳንወዳደር ማለት ነው፣ ዳኞቹ ገና አልፋቸዋል ሳንባልና confidence ኤን በደንብ ያዳበርኩት ከዙር ወደ ዙር more የእነሱን አስተያየት እያየው እችላለሁ ወደሚለውና በተፈጥሮም ራሱ ከላይ የሚሰጥህ ነገር አለ። ለምሳሌ አሁን ሙዚቃ አቀናባሪዎች የሚመሰክሩልኝ ነገር እነዚህ harmony ነገሮች ዋናው ድምጽ አለ እና second፣ third፣ fifth፣ sixth የምንላቸው አሉና አሁን በሂደት ያገኘዋቸው እና እነዛን ምክንያቱም ሙዚቃ ስትሰማ አብረህ ከመዝፈንም ባሻገር ራስን ችለህ መስራት ራሱን የቻለ talent ነውና ያንን ስለሆነ የማቀርበውን ነገር እዘጋጃለሁ። ራሴን 50-50 ካልሆነ እንደዚህ ካልሆነ እንደዚህ ብዬ ነበር የምገባው። ራሴን ማዘጋጀት።
ልዩ ነው በጣም። ይሄ ለራስሽ የምትነግሪው ነገር ነው መድረክ ላይ ቁጭ የሚያደርግሽ አይደለ?
አዎ አዎ
ቤተሰቦች፣ ከድምፃዊት ዳግማዊት ፀሐዬ ጋር ቆንጆ ቆይታ እያደረግን ነው ስለ ኢትዮጵያ አይዶል። የኢትዮጵያ አይዶል እነሱ በሚወዳደሩበት ጊዜ ላይ ምን አይነት መልክ፣ ምን አይነት ድባብ ነበረው? ልዩ ነበር። እስከ ዛሬ ድረስ ትዝታውን የምናነሳው ውድድር ነው። ሌላ ትዝታ ደግሞ ሊጽፉ የኢትዮጵያ አይዶል ላይ ሊወዳደሩ እየተዘጋጁ ያሉ ሙዚቀኞች አሉ። የኢትዮጵያ አይዶል መጣው መጣው እያለ ነው። በልዩ መልኩ ከፍ ባለ መልኩ መጥተው እንዲመዘገቡም ጥሪ አቅርቧል። ሽልማቱ ለየት ያለ ነው፣ ዳጎስ ያለ ነው፣ ተሰምቶም ታይቶም አይታወቅም ተብሏል። መወዳደር ነው። መመዝገቢያው ደግሞ በነፃ ነው። በያላችሁበት ነው የሚመጣው የኢትዮጵያ አይዶል። ሌላ ትዝታ ጻፉ ተወዳዳሪዎች፣ ኑና ትዝታችሁን ጻፉበት፣ ተሰጧችሁን አሳዩበት፣ በጥበባችሁ ንገሱበት እንላለን። ይኸው እነ ዳግማዊትም ያኔ የጻፉት እስካሁን ይኸው እየተነበበ ነው አይደል? እያነበብነው ነው ትዝታውን እያነሳን።
አዎ አዎ
የኢትዮጵያ አይዶል ግን በአንቺ ህይወት ውስጥ ምን አይነት ቦታ አለው? በኢትዮጵያ አይዶል ላይ ተወዳድረሽ ማለፍሽ ምን አይነት አስተዋጽኦ ነበረው?
አዎ፣ ያው መተዋወቁ ከህዝብ ጋር እኔ ሩቅ አድርጌ ማስበው የነበረው በልጅነቴ ተማሪ ሆኜ ወደፊት ሳድግ ድምፃዊት ሆኜ እንደ መድረክ ስራዎች የመድረክ ሰው entertain የማድረጉን ነገር በልጅነቴ በ10ዎቹ እድሜ እንዳገኘው ድልድይ ሆኖልኛል። ብዙ ጊዜ ካየህ በልጅነታቸው የሚታወቁ ከነ ማይክል ጃክሰን ጀምሮ ከኛም ሀገር ጋሽ ጥላሁን፣ ጋሽ ጥሌ ገና በ10ዎቹ እድሜያቸው ነው ካየህ በ14 በ15 እንደዛ። እኔም በዛ ሰዓት ተማሪ ነበርኩ፣ ማትሪክ ተፈታኝ ሰው በህይወቴ ያሳደረው I mean ያኖረው አስተዋጽኦ ቀላል የሚባል አይደለም። ከህዝብ ጋር በቀላሉ ተዋወቅን፣ ባለሙያዎች አገኘን፣ ከዛ ወደ ሙዚቃው ኢንዱስትሪ ገባን፣ ከዛም የራሳችንን ስራዎች ይሄ ሁሉ መንገድ ምናልባት ወደፊት ሩቅ ብለህ የምታስበው የነበረውን ማለት ነው። ምክንያቱም እኔ ገና ከዛ በኋላ ቲያትር ተምሬ ቲያትር graduate አደረግኩኝ። ከዛ ቱሪዝም፣ tour and travel ሙዚቃውን ራቅ አድርጌ ነበር ማስበው፣ ግን እንዳውም ከሁሉም ቀደመና እሱ ከፊት መጣና ድምፃዊት ዳግማዊት ፀሐዬ።
ከፊት መጣ። አይዶል ይዞሽ ወደዚያ መጣሽ። ቆይ ይኸውልሽ፣ ቆይ ላሳይሽ ብሎሽ
አዎ አዎ፣ ይሄ ደስ ይላል፣ ጥበብ ስጠራ ማለት ነው። እና ቀላል የሚባል አይደለም
ከዛ ነገስሽበት መድረኩን። የኢትዮጵያ አይዶልን ከጀመርሽ በኋላ እስከ ፍጻሜው የፈተነሽ ነገር ነበር? ተመልካቾች ይህንን መስማት ይፈልጋሉ ብዬ አስባለሁ። ሁሉ ነገር አልጋ ባልጋ አይሆንም አይደለ?
በፍጹም።
ምንም አይነት ነገር ከጎን የሆነ ተጽዕኖ ይኖራል።
አዎ
ምን አይነት የገጠመሽ ፈተና ነበር የምታስታውሽው? እሱን እስኪ ንገሪኝ።
ያው የመጀመሪያው ቤተሰብን ማሳመን ነው። ምክንያቱም ተማሪ ስትሆን የኛ ኢትዮጵያውያን ወላጆቻችን ካየህ ትምህርትን ሳትጨርስ ይሄ ወደ art የመግባት ነገር አይደግፉም። የፈለገ ቢሆን ብትወደውና ቢያበረታቱኝም ቤት ውስጥ ቢዝናኑም ደስ ቢላቸውም ግን ትምህርትሽን ስትጨርሺ ነው ፍቃድ። Even high school ከጨረስኩ በኋላ like ወደ ኮሌጅ ዩኒቨርሲቲ ስትመጣ አባቴ የህግ ሰው እንደሆን ይፈልግ ስለነበረ ለሱ ብዬ ሮያል ዩኒቨርሲቲ ኮሌጅ ገብቼ ነበር እና ከዛ በኋላ ነው ቲያትሩን ወይ ምኑን እንድማር የሚፈቅድልኝና ያንን አክብሬ ገብቼለታለሁኝ።
በጎን
ግን ስመዘገብ አልነገርኩም፣ ከእናቴ በስተቀር ለማንም አልነገርኩም። የዛኔ ያው ትንሽ ክፍያ ነበረው 35 ብር ይሁን 50 ብር
ያው ያኔ ደግሞ 35 ብር እንደሆኑ አይደለም በዛ ላይ ለተማሪ።
ተማሪ አዎ ብዙ ነውና ለዛ ብዬ ለእናቴ ነገርኳት፣ ክፈይልኝ እንደዚህ ልመዘገብ ነውና እንዳትነግሪው ለአባቴ ብያት፣ እሷ ብቻ ነበረች የምታውቀው። ልክ ተወዳድሬ ተቀርጾ ቲቪ ላይ ሲተላለፍ ነው ከተመልካች ጋር አባቴ ያየው ማለት ነው። ተደብቄ ነው።
የምርሽን ነው?
አዎ ተደብቄ ካሁን ካሁን ምን ሊለኝ ብዬ፣ ግን እንዳልኩ በቃ አስተያየቱና ያለፍኩበት መንገድ እና ደግሞ እየተደወለለት ደጀን አየን እንኳን ደስ አለ አለች። ይሄ ነገር
የሚገርም ነው ግን አንቺም አስችሎሽ አለመንገርሽ።
እንትን እንዳይል አድርጎኛል። እንዴ በታሪክ ተማሪ ነኝ እያልኩ አይሆንም። ተማሪ ሆነ ይሄ ወደ አሁን ለምሳሌ አሁን ላይ ራሱ night club ልስራ ብትል ተማሪ ሆነ ማን ነው የሚፈቅድልህ? ስለዚህ ያንን ነው በቃ ሲተላለፍ ተደብቄ ነበር እንደዚህ መኝታ ቤት በመጋረጃ እያየሁ።
Father ንም ታያቸዋለሽ፣ ድጋሚ ቲቪውንም ታየዋለሽ ራስሽን።
አዎ እሱንም አያለሁ፣ ቲቪውንም አያለሁ። ስልኩ በቃ መቆሚያ አልነበረውም የሚያይ ሰው እየደወለለት እና እንደፈራሁት አልነበረም። አንደኛ ማለፌ ይጠቅሞኛል። ከዛም ደግሞ ቃል ገባሁለት ትምህርቴን በፍጹም በቃ ትምህርቴ ላይ ጥሩ ውጤት አመጣለሁ፣ የምትፈልገውን ኮርስ ወስጄ graduate አደርጋለሁ። And then ሙዚቃውን ግን ከአሁኑ ልጀምረው ነው። ከዛማ ያው መጨረሻ በቃ እዛ ጋር በጣም
የሆነ መንገድ ተከፈተ። ምን አሉሽ ግን ካዩሽ በኋላ ለአንቺ አስተያየት የሰጡሽ የመጀመሪያ ስሜታቸው?
አዎ የሰውም እንትን ይመስለኛል በቃ ጎበዝ የኔ ልጅ ብሎኛል። ግን እንደዚህ አልጠበቀም። በድፍረት ራሴ ሄጄ ተመዝግቤ እንደዚህ stage ላይ እንትን የማለቱን ነገር አልጠበቀም ነበር። ከዛ ግን ቤተሰቦቼ የአባቴ ዘመዶች ምናምን ተወኝ። በተለይ ኮሜዲያን ደረጀ ኃይሌ ለመጀመሪያ ጊዜ ይሄ በቤተሰብ እንደዚህ ወጥተህ የምትዝናናባቸው ጊዜዎች አሉ አይደለ? ፍራንክ አዲስ የሚባል ደንበል ጋር ነበረ እና jam ታድርግ ተብሎ ለመጀመሪያ ጊዜ እንደውም jam አረኩ በአባቴ ፊት ማለት ነው። አይዶል አንደኛ ዙር አልፎ ወደ ሁለተኛ ልሄድ ስል jam jam እንደሆነ አላውቅም። ምንድን ነው jam?
Jim and Jam የሚለውን ፊልም ነው አንቺ የምታውቂው።
እኔ የማውቀው ጂም ኬሪን ነው። እና jam ማድረግ በቃ ከዛ ባንዶቹ ምን እንጫወትልሽ የዘሪቱን በዛ ሰዓት የሚሰራ አልነበረም እና የፍቅር አዲስ አለን ምን ይሁንልሽ አሉኝ።
እሺ
የፍቅር አዲስ ልዑል አስወደደኝ።
እሺ።
ከዛ jam አደረግኩኝ stage ላይ ማለት ነው። Night club ነገር ነው፣ outdoor open air ነው ግን
አዲስ ነሽ እንግዲህ ለቦታው።
አዎ አባቴ እንትን ይዞ ነበረ። ይሄ እቺ ትንሿ mini DV የምትቀርጸው የለችም፣ በእሷ ሁላ ተቀርጬ ያለኝ አሁን በ VHS
የእውነት
እና የመጀመሪያው እንትን በቃ እንዳውም በቃ ድጋፍ እስከ መጨረሻው እንዳውም ይመጣ ነበር። አንዳንድ ዙር ሲመቸው ይሄ ግሎባል ምናምን ሆቴሎች በሚቀረጹ ሰዓት ራስ ሆቴል ይመጣ ነበር እና የመጨረሻው ማዘጋጃ ደግሞ የመለያው የአሸናፊ የሚታወቀው ቀን ደግሞ ነበረ ማዘጋጃ። ከዛ አንደኛ የሚወጣው ልጅ አሹ የአዳማው መኪና ሲሸለም እኔም እኩል ተሸለምኩ ማለት ነው። መኪና የዛን ቀን እስከ መጨረሻው ብቻ አብሮኝ ነበረ።
የሚገርም ነው። በጣም ትልቅ ነገር ነው። እና አሁን አልፎ ስታዩ ምን ይሰማሻል? ያን
እንዳልኩ ነው እኔ ልጅነቴን ነው ማስታወስበት፣ ድፍረቴን፣ ለሙዚቃው የነበረኝን ፍቅር፣ እነዛ ከሙዚቀኞች ጋር ስንለማመድ የነበረው ለእኛ ቀላል ነገር አይደለም። በተለይ ወደ መጨረሻው ዙር ልክ ከአምስተኛው ዙር በኋላ ሙሉ ባንድ ነበረ። መጀመሪያ በ keyboard ብቻ ነበረ። ከዛ more ከሙሉ ባንድ ጋር rehearsal ስትጀምር ስትለማመድ ምን ስትል more ድምጽህን እያወጣህ ያ ልምዱ በራሱ የሚሰጥህ እንትን አለ እንደ ሙዚቀኛ እንደ ድምፃዊነት ማለት ነው። ያ ውጪም አዎ ራስን እያደግክ ታየዋለህ በሂደት።
step by step
ከዛ በኋላ ነው ወደ ራስህ ስትመጣ አዳዲስ ግጥምና ዜማ ፍለጋ ውስጥ ስትገባ፣ ምክንያቱም ዳኞች ተደጋጋሚ የሚሰጡት የነበረው አስተያየት ራስህን ሁን ነው። ልክ አስቴር አወቀን እንድትመስላቸው አይፈልጉም። አስቴር አወቀ አለች ራሷን የቻለች የ soul ንግስት ነች።
አለች።
ስለዚህ የእሷን እንዴት አድርጎ ሰራው፣ የአስቴርን በእኔ ድምጽ እንዴት ተሰራ፣ የዘሪቱ በእኔ እንዴት ተሰራ። ለዛም ነው የጋሽ ምኒልክን ስሰራ ወደ ራሴ አምጥቼ አድናቆት ነበረ ያገኘሁት ከዳኞቼ ማለት ነው። ያው አስተያየት ከእንትኑም በኋላም ቢሆን አስተያየት ይሰጣል ባለሙያ ምናምንና ጥሩ feedback ነበር ያገኘሁበት።
በጣም ልዩ ነው። የተመልካቾችስ አስተያየት እንዴት ነበር በሰዓቱ? እንዲሁም ደግሞ ያኔ በአይዶል የሚያውቁሽ ለውጥሽን አይተው አሁን ሙዚቀኛ ሆነሽ አልበም ስታወጪ ዝነኛ ስትሆኚ የሚሰጡሽ አስተያየት ምን አይነት አስተያየት ነው?
በጣም እንደ ቤተሰብ ያህል ነበርን። ለቅሶ እንደራረሳለን። ክርስትናም የሆነ በዓልም ሲሆን እንኳን አደረሳችሁ እንባባል ነበረ በዛን ሰሞን ማለት ነው። ከዛ ግን በማይታወቅ ሁኔታ የህይወት አቅጣጫ አላቅም መራራቁ መጣ። እኔ እንኳን ያው ወዲያው ወደ ትዳር ገባሁኝ በዛ እድሜ በ20 መጀመሪያ ማለት ነው። ከዛ ግን ቢያንስ የሆነ የሆነ ነገር ለምሳሌ single ስንለቅ እንትን እንባባላለን፣ አሪፍ ስራ ነው congra እንባባላለን። አሹ፣ እዮብ፣ አንዱ በሚያሳዝን ሁኔታ በሞት ተለይቶናል። ሱራፌል ይሄይስ
ነፍሱን ይማር።
ነፍሱን ይማር፣ ዲያቆን የነበረ በጣም ጎበዝ ልጅ። ከዛ በተረፈ ያው ክፍለ ሀገር ያሉት ጋር ብዙም እንትን አንባባልም። አንድ የድሬዳዋ ልጅም ነበረች ትትና፣ ከደሴ፣ ከናዝሬት ፍጹም። ግን ሁሉም ወደ የራሱ አቅጣጫ ሄደና ይመስለኛል በደንብ የገፋበት አልነበረም። በእኛ ጊዜ አሁን እንደ እንከን ማነሳው ነገር ቢኖር የውጭዎቹን ካየ አይደለም አንደኛ የወጣ top 10 ውስጥ የገቡት አልበም produce የመደረግ በደንብ opportunity አላቸው። ራሱ maybe American Idol ሊሆን ይችላል ወይም ፕሮዲሰሮች መርጠዋቸው ሊሆን ይችላል። ብቻ ግን by any እንትን ወደ ራሳቸው ስራና ወዲያው ስራ ለቀው ከአድማጭ ጋር የሚገናኙበት ሁኔታ ይፈጠራል። እኛ ጋር እንዳየሁት ግን ያችን collection የመጀመሪያ collection ሰራን 98 ማለት ነው። Collection ተሰራ። ከዛ ከ collection በኋላ ሁሉም ወደ የራሱ እንትን ሄደው እኔም የራሴን single ሰብሰብ በሉ የሚል single ማሩ ጋር ሰራው። ከዛ ስለ ውበቱ ሳደንቅ እያለ እያለ ነው ከብዙ ጊዜ በኋላ አሁን አልበም ላይ የደረስኩት ማለት ነው። አንዳንዱ maybe ሙያን ቀይሮ ሊሆን ይችላል። በሌላ አሁን አንዳንዶች ሰርግ የሚሰሩ እንደነበሩ አስታውሳለሁ። ከዛ ውጪ ግን ሌላ ሙያ አለ አይደል? ከሙዚቃ ውጪ የሆነ ሙያ ወይም ደግሞ ሃይማኖት ቀይረውም ፓስተር የሆነ አለ። በእንደዛ በእንደዛ አጋጣሚ ብቻ ብዙም የቀጠሉበት አላጋጠመኝም። እስከ ቅርብ ጊዜ ግን አሹ ጋም ተገናኝተናል በእናንተ ፕሮግራም።
እሺ ተገናኝተናል። ተመልካችስ ምን ይልሻል? ያኔ በውድድሩ ምናቅሽ ዛሬ እንደዚህ አይሉሽም?
ዛሬ አንቺ አድገሽ አዎ እኛ ቤት በኩል እንለፍ ልጅ ነሽ አሁንም ይሉኛል ማለት ነው። Like ሲያዩ አግብቻለሁ፣ ወልጃለሁ፣ የልጆች እናት ነኝ። ግን ሰው ግዴታ ማለት እድሜውን አእምሮ ይብሰል ነው እንጂ physically ሰው ራሱን መጠበቅ ይችላል ብዬ አስባለሁ። እና በቃ አሁን ሰፈር ውስጥ ራሱ ይሉኛል ያቺ ትንሽ ልጅ በሳይክል ስትሄጂ የምናውቅሽ አሁን ድምፃዊ ዝነኛ ሆነሽ ምናምን ይላሉ፣ የልጆች እናት ሆነሽ ይላሉ። ለውጡ በጣም ሰው ከሚሰጠኝ እንትን አየዋለሁ። አዎ በጣም አለ።
ደግሞ የኢትዮጵያ አይዶል ጥበቡን እንድታሳድጊ ብቻ ሳይሆን መንገዱን የከፈተው ያው ጀማምረሽዋል በየመሃሉ አይዶል
አዎ የዛን ጊዜ እኔ ያው እኛም ልጅ ሆነን እንትን እንል የለ ተከታታይ ድራማ ስናይ ወይ የሆነ ሙዚቀኛ like የምትወደው ወይ ይሄን እወደዋለሁ አደንቀዋለሁ። ስለዚህ like ይሄን ሰው ባገባ it's normal ነው። እነሱ ቲፎዞዎቼ ነበሩ። I think በዛ ሰዓት በሚተላለፍ ሰዓት ቅዳሜ ቁጭ ብለው ከሚያዩት ውስጥ አንድም የእሱና ጓደኞቹ ሊያዩ እንደነበረ ነው ያጫወቱኝና like
እኮ። ስለዚህ መንገዷን
አጋጣሚውን ፈጠረ፣ መንገዱን ከፍቷል። አዎ አዎ የብዙዎች አዎ በጣም የብዙዎች አይነት ነበር የሚያስገባው ፕሮግራሙ እንደምታየው።
አይን ውስጥ ገብተሻል። እስቲ እንዴት ነው? ስለዚህ የኢትዮጵያ አይዶል ከጥበብ ጋር በደንብ ማገናኘት ብቻ ሳይሆን
ጥበብና ጥበብንም አገናኝቷል።
አገናኝቷል። አዎ የፊልሙን ጥበብና የሙዚቃውን ጥበብ።
አዎ አዎ። ከዛ በኋላ ቲያትርም እየተማርኩ ስለነበረ ቲያትር graduate አደረግኩኝ። ከዛ የተወሰኑ ፊልሞች ላይ ሰርቻለሁ። በዛ ሰዓት የመጀመሪያው ፊልሜ ከፍቅር በታች የሚል እየተማርኩኝ cast ተደርጌ ምናምን like ሁለት ሶስት አራት ፊልሞች ላይ ሰርቻለሁኝ። አሁን አልቀጠልኩበትም እንጂ like more ወደ ሙዚቃው ሳተኩር ፊልሙ ላይ ብዙም እንትን አልነበርኩም እንጂ የሲኒማ ፊልሞች ላይ በሰዓቱ ዌይተሩ፣ የነ ዘሪሁን ወንዶች ጉዳይ እና ተከታታይ ድራማም በኢቲቪ የቅርብ ጊዜ ካስታወስክ የቤት ስራ ተከታታይ ድራማ የቴዎድሮስ ተክለአረጋይ፣ አዎ እነሱ ላይ እንትን አድርጌያለሁ።
የቤት ስራ ላይ አዎ። ምክንያቱም ሳሚ በአንድ ወቅት ሲናገርም ነበር አይደል? የኢትዮጵያ አይዶል ላይ አይቻት ነው
አዎ አዎ እቺ ልጅ cast
እቺ ልጅ። ከዛ ወዲያው ነው የተገናኛችሁት ወይስ ከጊዜ በኋላ?
አይ ወዲያው አይደለም። ልክ ይሄ ቲያትሩን እየተማርኩኝ ይሄ የመጀመሪያው single ያለ አይደል ሰብሰብ ከስለ ውበቱ ሳደንቅ በፊት ሰብሰብ በሉ የሚል dancehall ማሩ ጋር ሰርተን ነበርና ያንን በዛ ሰዓት ሲዲ ታሳትምና እንትን ታደርጋለህ፣ ትበትናለህ።
እሺ።
ከበተንኩላቸው ውስጥ አንዱ እሱ ነበር። እሱ በፊልም አውቀዋለሁ በቲያትርም አውቀዋለሁ። እና ምንድነው በእናትህ ፊልሙ ፊደል አዳኝ፣ እሱን ፊልም አይተን ስንወጣ ነው አድናቆታችንን ገለጽንለት።
ፊደል አለ።
ሲዲኤንም ሰጠሁት። Single ገና ላወጣ ልትለቅ ስትል ለሬዲዮዎችን በትናለን ምናምንና ለእሱም ሰጠሁት ማለት ነው።
እዛው ተቀባበላችሁ ማለት ነው። የእሱን ፊልም እና ያንቺን።
እንደዛ ስለሆነ ወዲያው አይዶል ላይ ሳይሆን ከዛ በኋላ ልክ የራሴ single ኦች በምሰራ ሰዓት።
በጣም ደስ ይላል። ልዩ ነገር ነው። ስለዚህ ልዩ ቦታ አለው ማለት ነው የኢትዮጵያ አይዶል አንቺ ጋር።
በጣም ኢትዮጵያ አይዶል በእኔ ህይወት የህይወቴን አቅጣጫ ነው በ micro ቅጽበት each other።
ገና ከዚህ በኋላ ገና ምን ታይቶ አይደል? ብዙ እንጠብቃለን።
አዎ ከዚህ አዎ እንዴ ገና ነው እንዳልኩ ነው፣ ገና ነኝ። ይሄ የማስበው የማልማት ያግቡ ገና ነው። ምክንያቱም collaborate ማድረግ አለ ከዚህ በኋላ ከተለያዩ አርቲስቶች ጋር። አሁን ራሴን አግኝቻለሁ፣ የራሴ አልበም አለኝ። ከዛ ከአድማጭ የማገኛቸው feedback ኦች አሉ። የተወደደልኝ የሚያምርብኝን የትኛውን እንዳልኩ እኔ የሚያምርብኝን ነገር ላይ ነው ትኩረት ማድረግ የምፈልገው። እና እንደ መጀመሪያ አልበም ብዙ ጊዜ ካየህ ከመጀመሪያ አልበም በኋላ ሁለተኛው ላይ more ለምሳሌ እኔ የ hip hop አርቲስት ከሆንኩኝ ወይ የሬጌ አርቲስት ከሆንኩኝ በመጀመሪያ አልበሜ ነው ራሴን የማየው የሆነ categorized መሆን ካለብኝም። ስለዚህ ከዚህ በኋላ ለምሰራቸው ስራዎች የመጀመሪያው ስራ more በደንብ መሰረት ይጥልልኛል ማለት ነው። አዎ ገና ገና ብዙ እንሰራለን።
አዎ እንጠብቃለን፣ ብዙ እንጠብቃለን ገና።
አዎ
እስኪ ከተወዳዳሪዎች ሌሎች ተወዳዳሪዎችንም እንጠብቃለን አይደል? አሁን ከሚመጡ አይዶል
አሁን ከሚመጡት በጣም የሚገርም ነው እኮ። አዎ
አሁን አዳዲስ እንግዲህ በያሉበት ነው የምንመጣው።
ማለት በየክፍለ ሀገሩ እዚህ መምጣት አይጠበቅም።
በያሉበት ምዝገባውም መንገዱም ክፍት ነው ለነሱ። መልእክትሽን ለሚመጡ ተወዳዳሪዎች ቀጣይ የሙዚቃው ኢንዱስትሪ ላይ የሚገቡት እነዚህ ናቸው።
አዎ በደንብ እንግዲህ ተዘጋጁ፣ ራሳችሁን አዘጋጁ። ምክንያቱም ቀጣይ ኮከቦች የመሆን እድሉ ስላላችሁ ማለት ነው።
አዎ
በደንብ ተዘጋጁበት። አልፈው ነገ የራሳቸውን ስራ ሰርተው ከህዝብ ጋር መተዋወቅ እኮ ነው ዋናው። አሁን ሲወዳደሩ ማለፍ አለማለፋቸው ብቻ ሳይሆን በአንድ ዙር ውድድር ብቻ እንዴ ይሄ የእንትናን የዘፈነው ልጅ ተብሎ ተበረታቶ የራሱን ወደ ራሱ የመምጣት ነገር አለ።
በትክክል አዎ።
እስከ መጨረሻው ባይደርስ እንኳን ማለት ነው። መታየቱ እዚህ መጥቶ ማቅረቡ በራሱ ራሱን እንዲያገኝ ያደርገዋል።
በትክክል በጣም አመሰግናለሁ ዳጊ፣ ደስ ብሎኛል በጣም ስለተገናኘን። የነበረንም ቆይታ በጣም ቆንጆ ነበር፣ በትዝታ መልሰሽልናል። በስተመጨረሻ ማለት የምትፈልጊው ለተመልካቾችም ማስተላለፍ የምትፈልጊው መልእክት ካለ እድሉን ልስጥሽ።
እሺ፣ አመሰግናለሁ። ማለት ማስተላለፍ የምፈልገው የብርሃን ልጆች የህፃናትና አረጋውያን መንደር አምባሳደር ነኝ። ስለዚህ ሁላችሁም ባላችሁበት አባል መሆን ትችላላችሁ። በወርሃዊ የሚሆን በአመታዊ ክፍያ ማለት ነው። አረጋውያኑን ማገዝ፣ መርዳት፣ ህጻናቱንም ማሳደግ። ስለዚህ አሁን በምታዩት የንግድ ባንክ ቁጥር የቻላችሁትን እንድታግዙ በዚህ አጋጣሚ መልእክቴን አስተላልፋለሁ። ለብርሃን ልጆች የህፃናትና የአረጋውያን መንደር።
አዎ አየሽ፣ እድሉን መስጠቴ ተጠቀምሽበት።
በጣም አዎ፣
ትልቅ መልእክት ነው የተላለፈው ለተመልካቾችም። በጣም አመሰግናለሁ ዳግማዊት ፀሐዬን፣
አመሰግናለሁ በጣም።
ቆንጆ ቆይታ ነበርን። ከልብ አመሰግናለሁ።
እሺ።
እሺ ቤተሰቦች፣ ተመልካቾች ጊዜያችሁን ስለሰጣችሁ ለአብሮነታችሁ እጅግ አድርገን እናመሰግናለን። የኢትዮጵያ አይዶል ከፍ ባለ መልኩ በቅርቡ ይመጣል። በያላችሁበት በዳንሱም በድምፁም እንዲሁም ደግሞ በተለያዩ ተሰጥኦች መታችሁ መወዳደር ትችላላችሁ። በያላችሁበት እየመጣ ነው። መመዝገቢያው ደግሞ በነፃ ነው። ሽልማቱ ደግሞ ከፍ ያለ ነው ተብሏል። ማንም ይሄ ውድድር እንዳያመልጠው ተሰጥኦ አለኝ የሚል በሙሉ። በዛሬው ቆይታችን ከድምፃዊት ዳግማዊት ፀሐዬ ጋር የቀድሞ አይዶል ፈርጥ ነበረች። አሁንም ፈርጦና በሙዚቃው ኢንዱስትሪ ላይ እንደቀጠለች ነች። ከእሷ ጋር ቆንጆ ቆይታ አደረግን። ሳምንት እሁድም ደግሞ በሌላ እንግዳ እንመለሳለን። ሳምንትም የኛው ነው፣ የት ይሄድብናል። እስከ ሳምንት ቸርቸሩን ያሰማን፣ ክፉን ያርቅልን፣ ቸር ሰንብቱልን።